ሰላም ጤና ይስጥልን የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ የአዲስ ማለዳ ዜናዎችን ከአሁን ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜናዎች። የሰብአዊ መብት ተሟጋቾች በኢትዮጵያ ስራቸውን መስራት አልቻሉም ሲሉ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ጥምረት አስታወቀ። በኢትዮጵያ 15.8 ሚሊየን የምግብ እርዳታ የሚያስፈልጋቸው እንዲሁም 1 ሚሊየን የውጭ ስደተኛ ሰዎች ይገኛሉ ተባለ። 73 መስሪያ ቤቶችና 15 ቅርንጫፍ ጽሕፈት ቤቶች በብር 2 ቢሊዮን 199 ሚሊየን ከመንግስት ግዢ አዋጅ ውጪ ግዢ ፈጽመዋል ተባለ። በኢትዮጵያ 15.8 ሚሊየን የምግብ እርዳታ የሚያስፈልጋቸውና 1 ሚሊየን የውጭ ስደተኛ ሰዎች ይገኛሉ ተባለ። የዓለም የምግብ ፕሮግራም WFP በኢትዮጵያ እርዳታ የሚያስፈልጋቸውን ሰዎች ለመደገፍ ለሚቀጥሉት 6 ወራት 374 ሚሊየን የአሜሪካ ዶላር እንደሚያስፈልገው አስታውቋል። የዓለም የምግብ ፕሮግራም እንደገለጸው ከአጋር ድርጅቶቹ የአንዱ የሆነው ሾፌር በአማራ ክልል ውስጥ በታጣቂዎች የተገደለ ሲሆን፣ በአጠቃላይ በአገሪቱ እየተካሄዱ የሚገኙ ግጭቶችና የገንዘብ እጥረት የበርካታ ሰዎችን ስቃይ እያራዘመ ይገኛል። በኢትዮጵያ 15.8 ሚሊየን የምግብ እርዳታ የሚያስፈልጋቸው ሰዎች መኖራቸውን ያስታወቀው ድርጅቱ፣ በጦርነት፣ በድርቅና የጎርፍ አደጋ ሳቢያ የተፈጠረው ቀውስ በአብዛኛው በአማራ፣ ኦሮሚያና ትግራይ ክልሎች ውስጥ እንደሆነም ገልጿል። በተጨማሪም አገሪቱ ከደቡብ ሱዳን፣ ሶማሊያ፣ ኤርትራና ሱዳን የተፈናቀሉ 1 ሚሊየን ስደተኞችን እያስተናገደች የሚገኝ ሲሆን፣ ከሱዳን አሁንም ስደቱ የቀጠለ መሆኑ ተመላክቷል። የዓለም የምግብ ፕሮግራም ባለፉት 6 ወራት 2.7 ሚሊዮን ዜጎችን በእርዳታ ተደራሽ ያደረገ ሲሆን፣ ጦርነት፣ ድርቅ፣ ጎርፍና የኑሮ ውድነት በኢትዮጵያ ላለው የምግብ ዋስትና ፈተና ምክንያቶች እንደሆኑም አስታውቋል። አምስት ዓለም አቀፍ የሰብአዊ መብት ድርጅቶች እንዳስታወቁት የሰብአዊ መብት ተሟጋቾች በኢትዮጵያ ውስጥ ስራቸውን ለማከናወን እየተቸገሩ ነው። የኢትዮጵያ ባለስልጣናት ተባብሶ የቀጠለውን በሲቪክ ተቋማትና ገለልተኛ የአገር ውስጥ የሰብአዊ መብት ድርጅቶች ላይ የሚደርስ ጫናን እንዲያቆሙ ዓለም አቀፍ ጥምረቱ ጠይቋል። አምስት ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በጋራ እንዳሳሰቡት በአካላዊና ዲጂታል ክትትል፣ የቃል ትንኮሳ፣ ማስፈራራትና አስደንጋጭ ምልክት መላክ እንዲሁም የሰብአዊ መብት ተሟጋች ድርጅቶች ስራቸውን እንዳይሰሩ መከላከል በአገሪቱ ተስፋፍቷል። ከቅርብ ወራት ወዲህ የኢትዮጵያ የሰብአዊ መብት ጉባኤን ጨምሮ በአገሪቱ ውስጥ ባሉ ታዋቂ የኢትዮጵያ የሰብአዊ መብት ተሟጋች ድርጅቶች ላይ የኢትዮጵያ የደህንነትና የስለላ ኃይሎች ወከባና ማስፈራሪያ ጨምረዋል ሲልም ድርጅቱ አሳስቧል። የኢትዮጵያ ሚዲያ ባለሙያዎች ስብስብ የሆነው የኢትዮጵያ ፕሬስ ነጻነት ተሟጋቾች ጥምረት በቅርቡ እንዳስታወቀው ከፈረንጆች 2019 ጀምሮ ብቻ 200 የሚደርሱ ጋዜጠኞች የታሰሩ ሲሆን፣ የኢትዮጵያ ባለስልጣናት ገለልተኛ ምርመራና ትችትን ለማፈን ሀሳብን በነጻነት የመግለጽ መሰረታዊ መብቶችን በግልጽ በመጣስ ከፍተኛ እርምጃ ሄደዋል ሲሉም ድርጅቶቹ ወቅሰዋል። ኢትዮጵያ ውስጥ ያሉ የሰብአዊ መብት ተሟጋች ድርጅቶች በቀልን ሳይፈሩ ስራቸውን ማከናወን እንዲችሉ መደረግ አለበት ሲሉም ማሳሰቢያ ሰጥተዋል። የዓለም ጸረ ሰብአዊ ስቃይ ድርጅት፣ ዓለም አቀፍ የሰብአዊ መብት ፌዴሬሽን፣ ሂውማን ራይትስ ዋች፣ ፍሮንትላይን ዲፌንደርስ እና አምነስቲ ኢንተርናሽናል የተባሉት ድርጅቶች በጋራ እንደገለጹት የኢትዮጵያ ባለስልጣናት የተጣለባቸውን የሰብአዊ መብት ግዴታዎች የኢትዮጵያን ሕገ መንግስት፣ የአፍሪካ የሰብአዊና ሕዝቦች መብቶችን ቻርተር፣ የስቃይና ሌሎች የጭካኔ ኢሰብአዊ ወይም አዋራጅ ኮንቬንሽንን፣ የሲቪልና የፖለቲካ ዓለም አቀፍ የመብት ቃል ኪዳንን እንዲሁም ሀሳብን በነጻነት የመግለጽ መብትን የማክበር፣ የመጠበቅና የማስከበር ግዴታቸውን እንዲወጡ ጠይቀዋል። በ2015 73 መስሪያ ቤቶችና 15 ቅርንጫፍ ጽህፈት ቤቶች በ2 ቢሊየን 199 ሚሊየን ብር ከመንግስት ግዢ አዋጅ ውጪ ግዢ መፈጸማቸው ተገለጸ።
የሕዝብ ተወካዮች ምክር ቤት በ32ኛ መደበኛ ስብሰባው የፌዴራል ዋና ኦዲተር የፌዴራል መንግስት መስሪያ ቤቶች የ2015 በጀት ዓመት የፋይናንስና ሕጋዊነት ኦዲትና የክዋኔ ኦዲት ሪፖርትን በዛሬው ዕለት አድምጧል። ሪፖርቱን የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር ወይዘሮ መሰረት ዳምጤ ያቀረቡ ሲሆን፣ በዓመቱ 7 የኦዲት አስተያየት መስጠት ያልተቻለባቸው ተቋማት፣ 15 የጎላ ችግር ስላለባቸው ተቀባይነት ያላገኙ መስሪያ ቤቶች፣ በጸጥታ ምክንያት ኦዲት ያልተደረጉ 10 መስሪያ ቤቶች፣ ነቀፌታ የሌለባቸው 79 መስሪያ ቤቶችን ጨምሮ በድምሩ 162 ተቋማት ከየካቲት 2015 እስከ ጥር 2016 ያላቸውን የኦዲት አፈጻጸም አቅርበዋል። የጥሬ ገንዘብ ጉድለትን በተመለከተ በሁለት መስሪያ ቤቶች 383 ሺህ ብር የተገኘ ሲሆን፣ 124 መስሪያ ቤቶች 14.1 ቢሊዮን ብር በቅድሚያ ተከፍሎ በወቅቱ ያልተወራረደ የአበል ክፍያ ክምችት ተገኝቶባቸዋል። በ15 መስሪያ ቤቶች ደግሞ 363.1 ሚሊዮን ብር ማስረጃ ሳይቀርብበት ተሰብስቦ የተገኘ ሲሆን፣ ከዚህ ውስጥም 253.3 ሚሊዮን ብር ኢኖቬሽንና ቴክኖሎጂ ሚኒስቴር፣ የመንግስት ግዢ አገልግሎት 39.1 ሚሊዮን ብር እንዲሁም የጤና ሚኒስቴር 28 ሚሊዮን ብር ምክንያቱ ሳይረጋገጥ ሰብስበው ተገኝተዋል። የኢሚግሬሽንና ዜግነት አገልግሎት ደግሞ በዶላር የተሰበሰበ 1.3 ሚሊዮን የገቢውን ትክክለኛነት ማረጋገጥ አልተቻለበትም ተብሏል። በሪፖርቱም 92 መስሪያ ቤቶች በኦዲት ግኝት መሰረት ተመላሽ እንዲያደርጉ ተብሎ አስተያየት ከተሰጠበት 443 ሚሊዮን 23846 ብር ከ19 ሳንቲም እና 23055 ዶላር ውስጥ የተመለሰው 48 ሚሊዮን 217965 ብር ብቻ መሆኑ ተጠቅሷል። ምክር ቤቱ በበኩሉ በ2014 በጀት ዓመት በዋና ኦዲተር በኦዲት ግኝት መሰረት ብር ተመላሽ እንዲያደርጉ አስተያየት የተሰጠባቸውና ተመላሽ ያላደረጉ ተቋማት ላይ ተጠያቂነት እንዲሰፍን አሳስቧል። ተመላሽ መደረግ ከነበረበት ገንዘብ መካከል ተመላሽ የሆነው 11% ብቻ መሆኑ አሳሳቢ እንደሆነም በምክር ቤቱ አባላት የተገለጸ ሲሆን፣ ችግሮቹን መመርመርና ገንዘቡን በማስመለስ ተጠያቂነትን ማረጋገጥ እንደሚገባም አሳስበዋል። ኦዲት በተደረጉ መስሪያ ቤቶች የተፈቀደላቸውን በጀት በስራ ላይ የዋሉት ሂሳብ ሲነጻጸር ከበጀት በላይ ወጪ የተደረገበት እንዲሁም በርካታ ወጪ ያልተደረገ በጀትም ተገኝቷል። 7 ዩኒቨርሲቲዎችን ጨምሮ በርካታ ተቋማት በኮድ ከተደለደለው በጀት በላይ ወጪ አድርገው የተገኙ ሲሆን፣ ከዚህ ውስጥም ሚዛን ቴፒ ዩኒቨርሲቲ 322.5 ሚሊዮን ብር፣ አዲስ አበባ ዩኒቨርሲቲና ተጠሪ ተቋማቱ 267.9 ሚሊዮን ብር እንዲሁም ጅግጅጋ ዩኒቨርሲቲ 173.2 ሚሊዮን ብር በማውጣት ዋነኞቹ ሆነዋል። ሌሎች ሁለት መስሪያ ቤቶች ደግሞ 9.7 ሚሊዮን ብር በጀት ስለመኖሩ ሳይረጋገጥ አሊያም ሳይፈቀድ ክፍያ ፈጽመው ተገኝተዋል ተብሏል። እንዲሁም በ16 መስሪያ ቤቶች ውስጥ በመስሪያ ቤቱ ለሌሉና ከስራ ለተሰናበቱ ሰራተኞች ብር 485,183 እንደ ደሞዝ ተከፍሎ ተገኝቷል። በ73 መስሪያ ቤቶችና በ15 ቅርንጫፍ ጽህፈት ቤቶች ደግሞ ብር 2 ቢሊዮን 199 ሚሊዮን የመንግስት ግዢ አዋጅ ደንብና መመሪያን ሳይከተል ግዢ ተፈጽሞበት ተገኝቷል። በጨረታ መገዛት ሲገባው ያለ ጨረታ በቀጥታ የተፈጸመ ግዢ 1.8 ቢሊዮን ብር፣ መስፈርት ሳይሟላ በውስን ጨረታ የተገዛ 104.3 ሚሊዮን ብር፣ ግልጽ ጨረታ መውጣት ሲገባው በዋጋ ማወዳደሪያ የተፈጸመ 96.1 ሚሊዮን ብር፣ የዋጋ ማወዳደሪያ ሳይሰበሰብ በቀጥታ የተፈጸመ ግዢ 13.8 ሚሊዮን ብር እንዲሁም ሌሎች የግዢ ሂደትን ያልተከተሉ 134.6 ሚሊዮን ብር ዋና ዋናዎቹ ናቸው። በ14 መስሪያ ቤቶች ውስጥ 1.7 ቢሊዮን ብር በተከፋይ ሂሳብ ተይዞ ለማን እንደሚከፈል እንኳን ሳይታወቅ ተቀምጦ የተገኘ ሲሆን፣ በዚህም የመስኖና ቆላማ አካባቢ ሚኒስቴር 1.5 ቢሊዮን ብር፣ የኢኖቬሽንና ቴክኖሎጂ ሚኒስቴር 131.8 ሚሊዮን ብር እንዲሁም የማዕድን ሚኒስቴር 29.9 ሚሊዮን ብር ዋና ዋናዎቹ ናቸው። የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ የአዲስ ማለዳ ዜናዎቻችን እስካሁን ያደመጣችኋቸውን ይመስሉ ነበረ። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።